ሰላም ቤተሰብ ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? ውዶችዬ፣ ቅዳሜ አርብና ቅዳሜ እንዴት አለፈ? እኔ ጋ አሪፍ ነበር፣ እግዚአብሔር ይመስገን። ናፍቃችሁኛል ቤተሰቦቼ፣ አልተገናኘንም ነበረ። እኔም በስራ busy ነበርኩኝ። ያው ታውቁታላችሁ፣ እነሱ ቤት ውስጥ ሲሆን የሆነ መተንፈሻ ሰዓት እራሱ አይኖራችሁም እና ይሁን እስቲ ይሁን ብቻ፣ ያው ቤት ውስጥ ሲሆኑ አይመችም። በጣም busy ነበርኩኝ፣ አልገባውም ነበር 2 ቀን። ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ ጓደኞቼ። ዛሬ ይዤላችሁ የመጣሁት አንድ እህቴ ማለት ዱባይ ነበር የሚኖሩት እና በቅርቡ ወደዚህ ወደ ጆርዳን መጥተው ነው። እሷ ደግሞ ለእረፍት ወደ ኢትዮጵያ ትሄዳለች እና ለ3 ወር ስራ የሚሰራ ሰው ትፈልጋለች። ሰው ካላገኘች ደግሞ እሷ ወደ ኢትዮጵያ መሄድ አትችልም። እና ካላችሁ ውጭ ምናምን የምትሰሩ፣ እንደዚህ ጠፍታችሁ ምናምን የምትሰሩ ካላችሁ ማለት ነው። ደግሞ ደስ የሚለው ነገር አንድ ወር ከእሷ ጋር ነው፣ ከኛ ከሀበሿ ልጅ ጋር ማለት ነው። ለአንድ ወር አብራችሁ ትሰራላችሁ ማለት ነው። እሷ ከዛ በኋላ ከአንድ ወር በኋላ ትሄዳለች። ያ 2 ወር ብቻችሁን ትሰራላችሁ፣ አንድ ወር ደግሞ ከእሷ ጋር ማለት ነው። ደስ አይልም? ያው አበሻ መኖሩ አንድ ነገር ነው። ማታውቁትን ነገር ልታሳያችሁ፣ ያው አረብ ቤት እየኖርን ማናውቀው ነገር አይኖርም አይደለ? ግን የሆነ ደስ ይላል አይደለ? አበሻ ያለበት ቤት ውስጥ ስንገባ የሆነ በቃ ቤተሰብ ያገኘነው ያህል ነው ደስ የሚለን። እና ፍላጎቱ ያላችሁ ማለት ነው። ደሞዝ በስምምነት እንነጋገራለን። እኔ አላቅም ማለች። በቅርቡ ነው ከዱባይ የመጣችው እሷ ማለት ነው። የዚህ ሀገር ደሞዝ ስንት እንደሆነ አላቅም፣ እኔ በዱባይ ነው የሚከፈለኝ አለች። እና ደሞዝ ችግር የለባቸውም ሰዎቹ ስበዛ በጣም መልካም ናቸው አለች። እና ካላችሁ ደግሞ አለን በሉ ጓደኞቼ፣ ስራ የምትፈልጉ ማለት ነው። በጣም ጥሩ ቤተሰብ ናቸው አለች። ያው እሷ ለእረፍት ነው የምትሄደው እና ካላችሁ አለን በሉ። እና በያላችሁበት ሰላም ሆኑልኝ ቤተሰቦቼ። Subscribe እያደረጋችሁ አዳዲስ ሰዎቹ ማለት ነው። ነባሮቹ ደግሞ በ comment በ like አበረታቱኝ እህቶቼ። ስለምትከታተሉኝ አመሰግናለሁ። በጣም ነው የምወዳችሁ ስለምታበረታቱኝ ማለት ነው። ስንት ነው? በ11ኛ ወር በ15 ነው ያለችው። ከዚህ ወር ቀጥሎ ማለት ነው። በ11ኛ በፈረንጆቹ ማለት ነው። ይሄ ጥቅምት ወር ነው፣ ህዳር ማለት ነው። ህዳር በ11ኛ ወር በ15 ነው ሰው የምትፈልገው እና አብራችሁ ነው የምትሰሩት። ሴትየዋ ወደ ዱባይ ትሄዳለች አለች። ወደ ዱባይ ትሄዳለች። ከዛ በኋላ እሷ ከዱባይ ስትመጣ እኔ ወደ ኢትዮጵያ ሄዳለሁ አለች። እና ካላችሁ ይህንን እድል ተጠቀሙበት ማለት ነው ጓደኞቼ። እና አንዳንድ ልጆች ደግሞ ብዙዎቹ ማለት ነው ኮንትራታችሁን ጨርሳችሁ ሰዎቹ አውቆ በረራ ቆሟል ወደ ኢትዮጵያ ምናምን እያሉ ብዙ ልጆችን እያስቀሩ ነው። እና ጓደኞቼ፣ በረራ የቆመ ከዚህ ወደ ቤሩት ነው እንጂ እነሱ እያወሩ ያሉት ስለ ቤሩት፣ እነሱ በዚህ አጋጣሚ ሆን ብሎ እናንተን ለማስቀረት ብለው ነው እንጂ በረራው አልቆመም። አንድ ልጅ ኮንትራቷን ጨርሳለች ማለት ነው። ኮንትራቷን ጨርሳ በረራ ቆመዋል ስባል በቃ አቆምኩኝ አለች። በቃ መሄዴን አቆምኩና ሌላ ቀጠልኩኝ እዚሁ። እና ቢያንስ እህቶቼ ችግር የለም ስሩ፣ የመስራት ፍላጎቱ ካላችሁ ግን ሰውን ጠያይቁ። የምታውቁት ቤተሰብ፣ ጓደኛ፣ ሚዲያ ተከታተሉ። ዝም ብላችሁ አንድ ነገር ዝም ብላችሁ እነሱ ባሉ አትወስኑ። እነሱ ግድ የላችሁም። እነሱ ያሉትን ነገር በታምር እንዳሰሙት። እነሱ ለራሳቸው ጥቅም ስሉ ነው እንጂ ለእኛ ምንም ግድ የላቸውም። እና ሰው ጠይቁ፣ ጓደኛ ምናምን፣ ሚዲያ ተከታተሉ። እነሱ ቤት 20 ዓመት እዛ ባራ እንድንሆንላቸው ነው እንጂ ጭራሽ እኛ ወደ ሀገር እኛ እኮ በቃ የሆነ ሰው ምንናፍቃችሁ አይመስላቸው ምን እንጃ። እኛ ስሜት የለንም መሰለኝ፣ ሰው አይደለንም። ቤተሰብ ልጅ ምናምን አይናፍቀንም። ብቻ ከባድ ነው። እነሱ ያሉትን ነገር ሁሉ አትስሙ። ሲጀመር እነሱ ለራሳቸው ብቻ ነው፣ ለእናንተ ግድ የላቸውም። እና ሰው መጠየቅ፣ ሚዲያ መከታተል ነው። በረራው አልቆምም፣ ወደ ኢትዮጵያ በረራው አልቆምም እህቶቼ። እና ብዙዎቻችሁ እየጠየቃችሁን ስላለ ነው ጓደኞቼ። በረራ ስላልቆመም መሄድ ፍላጎት ካላችሁ ደግሞ በተለይ እቃ ገዛዝታችሁ፣ አንዷማ እቃ ገዛዝቼ ጨርሼ ምናምን ነገር ሁሉ ነገር ዝግጁ ሆናለች።
በረራ ቆሟል ተባልኩኝ ብላ በጣም ነው የተናደደችው። በቃ ፈጣሪ እሷ ኮንትራቴን ጨረስኩ ብላ በቃ ተመስገን ብላ ስትደሰት አስቡ እንግዲህ እንደዛ ስትባሉ። እና በረራው አልቆመም። የመሄድ ፍላጎቱ ያላችሁ ኮንትራታችሁን ጨርሳችሁ ማለት ነው እላችኋለሁ ጓደኞቼ። ይህንንም መረጃ በዚህ ልስጥ ብዬ ነው። ብዙ ልጆች ስለተጨነቃችሁ ምንም ወደ ኢትዮጵያ በረራ አልቆመም እላችኋለሁ ጓደኞቼ። በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ። ስለምትከታተሉኝ በጣም ነው የምወዳችሁ። Like እያደረጋችሁ subscribe ም እያደረጋችሁ መልካም ጊዜ፣ መልካም ቆይታ። የዚች ልጅ ስልክ ቁጥር በውስጥ በኩል አናግሩኝ፣ እሰጣችኋለሁ ማለት ነው። ከእሷ ጋር ትነጋገራላችሁ ፍላጎቱ ያላችሁ። ይቅርታ ትንሽ ጉሮሮ ያዝ ስላደረገኝ ነው ጓደኞቼ። ስልክ ቁጥሯን ስጡኝና የፈለጋችሁትን ነገር ከእሷ ጋር መነጋገር ትችላላችሁ ማለት ነው። እኔ የእሷን ስልክ ቁጥር ሰጣለሁ ጓደኞቼ። በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ። ነገ እስከምንገናኝ ድረስ ቻው ቻው ጓደኞቼ።